بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين، ولا عدوان إلا على الظالمين، ثم الصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላህ سبحانه وتعالى ፍቃድ ከሆነ ዛሬ ክፍል 5 የተጅዊድ ትምህርትን እንመለከታለን ማለት ነው። ባለፈው ኢዝሃርን እንግዲህ ተመልክተን ነበር። የኢዝሃር ፊደሎች አይተን ምሳሌዎችን አይተን ነበር ያቆምነው። ዛሬ ሁለተኛው የኑን ሳኪና ወተንዊን ሁለተኛው ህግ የሆነው ኢድጋምን እንመለከታለን ማለት ነው። طيب، سؤال: ما حد الإدغام አለ። የኢድጋም ገለጻው ምንድን ነው አለ። ታዕሪፉ ምንድን ነው? لغة ከቋንቋ አንጻር፣ واصطلاحا እንደዚህ ደግሞ ከተጅዊድ ምሁራኖች ከነሱ አንጻር ስንመለከተው ኢድጋም ብሎ ማለት ምን ማለት ነው አለ። جواب: أما لغة አለ፣ ከቋንቋ አንጻርማ ኢድጋም የሚባለው ነገር ከቋንቋ አንጻር ታዕሪፍ ወይም ሲገለጽ إدخال الشيء فهو እሱ إدخال الشيء የሆነን ነገር ማስገባት ነው። في الشيء በሆነ ነገር ውስጥ ላይ ማስገባት ነው አለ። አስገባው እንለዋለን። إدخال الشيء في الشيء የሆነን ነገር በሆነ ነገር ላይ ስናስገባ ያን ነገር ምን አደረግነው? ኢድጋም አደረግነው እንለዋለን እንደ ቋንቋ አንጻር። ለዚህም አረቦች أدغمت اللجام على الفرس ይላል። ፈረሱ ላይ ሉጋምን አስገባው ሲሉ أدغمت ብለው ነው፣ አስገባውን ብሎ ይጠቀሙታል። እና የሆነን ነገር በሆነ ነገር ውስጥ ላይ ማስገባት ምን እንለዋለን? ከቋንቋ አንጻር ኢድጋም እንለዋለን። طيب፣ እኛም የምንፈልገው ደግሞ اصطلاح የተጅዊድ ምሁራኖች ምን ብለው ገልጸውታል ኢድጋም የሚለውን ነገር፣ እሱ ነው ዋና ማየት ያለብን። وأما اصطلاحا ከእስጢላህ ደረጃማ አለ፣ ከተጅዊድ ምሁራኖች ዘንዳ በእነሱ ገለጻ ደግሞ فهو እሱ አለ التقاء መገናኘቱ ነው አለ። التقاء መገናኘቱ ነው። حرف ساكن ስኩን የሆነች ፊደል መገናኘቱ ነው። بمتحرك ሐረካ ባለው ፊደል፣ ስኩን የሆነን ፊደል ሐረካ ካለው ፊደል ጋር ምን ማለት ነው? التقاء መገናኘታቸው ነው አለ። እነዚህ ሁለቱ ፊደሎች ስኩንና ሙተሐሪክ ሆኖ ሁለቱ ፊደሎች ደግሞ بحيث يصيران በሚሆኑበት መጠን አለ። بحيث መጠን፣ يصيران በሚሆኑበት መጠን حرفا مشددا ሸድ የሆነ ፊደል በሚሆኑበት መጠን፣ حرفا واحدا مشددا እንደማለት ነው። ሸድ የሆነ ፊደል በሚሆኑበት መጠን ስኩን የሆነን ፊደል በሙተሐሪክ መገናኘቱ ነው አለ። طيب፣ በምሳሌ ብዙ ግልጽ ይሆንልናል። የመጀመሪያው ስኩን የሆነ ፊደል አለ። ከዛ ደግሞ ሐረካ ያለው ፊደል፣ ሐረካ ሲባል ሶስቱም ዶም፣ ከስር፣ ፈትሐ ሊሆን ይችላል። ስኩን የሆነውን ፊደል ሙተሐሪክ ሐረካ ካለው ፊደል ስናስገባው ወይም ያው ሲገናኙ አንደኛውን ስኩኑን ሙተሐሪኩ ላይ ስናስገባ ያ ፊደል حرفا مشدد ሸድ እንዳለው ፊደል በሚሆኑበት መጠን ያ ፊደል ሸድ ይሆናል ማለት ነው። ለምን? ስኩኑን እዛ ሙተሐሪክ ላይ ስላስገባ ነው ማለት ነው። ኢንሻአላህ በምሳሌ በደንብ ግልጽ ይሆንልናል። يرتفع አለ፣ ከፍ ይላል አለ። اللسان ምላስ ከፍ ይላል አለ። أي مخرج እንደማለት ነው። መውጫ ቦታው ከፍ ይላል አለ። عنده እሱ ዘንድ ማለትም ኢድጋም የተደረገበት ቦታ ላይ፣ ሸድ የሆነበት ፊደል ላይ ምላሳችን ከፍ ይላል አለ። ارتفاعة واحدة አንዴ ከፍ ማለትን ከፍ ይላል። ارتفاعة መነሳትን፣ واحدة አንድ መነሳትን ከፍ ይላል። ሁለቴ አይነሳም። طيب፣ ለምሳሌ ቁርአን ላይ ولم يكن له كفوا أحد ምትለዋ ላይ ولم يكن፣ እዚህ ጋር አሁን يكن ስንል ኑነ ሳኪና አለች። يكن ኑን አለች፣ ስኩን የሆነች ፊደል ነው። له ስንል ደግሞ ላም ላይ ሙተሐሪክ ናት፣ ሐረካ ያላት ፊደል ናት። طيب፣ አሁን ኑኑን ላም ላይ ስናስገባው፣ ኑኑን ላም ላይ ስናስገባው እንደ አንድ ፊደል ነው የሚሆነው እንጂ ሁለት አይደለም። يكون له አንልም። يكن له ኑኗን ማን ውስጥ አስገባን? ላም ውስጥ አስገባን ማለት ነው። ኸይር፣ ምላሳችን ወደ ላይ አንድ መነሳትን ይነሳል ማለት ምን ማለት ነው ካልን ምላሳችን يكون له አንልም። يكون ስንል አንዴ ከፍ ይላል። له ስንል ላም ላይም ደግሞ አንዴ ከፍ ይላል። እንደዛ አይደለም። يكن له፣ طيب፣ أي يكن له። አሁን ምላሳችን ሁለቴ ከፍ አላለም፣ አንዴ መነሳትን ነው የተነሳው ማለት ነው። ኢድጋም ላይ በዚህ ልክ ነው የተገለጸው ማለት ነው። طيب፣ ታዕሪፉን ከተመለከትን ፊደላቶቹ ስንት ናቸው ወደሚሉት እንመልከት። سؤال: كم حروف الإدغام የኢድጋም ፊደሎች ስንት ናቸው አለ። كم ስንት ናቸው? حروف الإدغام የኢድጋም ፊደሎች ስንት ናቸው? سؤال جواب: حروفه አለ ፊደላቶቹ ستة ስድስት ናቸው። የኢድጋም ፊደሎች ልክ እንደ ኢዝሃሩም ስንት ናቸው? ስድስት ናቸው። وهي እነሱም ደግሞ مجموعة የተሰበሰቡ ናቸው። في قولك በንግግርህ፣ ምን በሚለው ንግግርህ? يرملون يرملون በሚለው ንግግርህ مجموع ወይም የተሰበሰቡ ናቸው አለ። يرملون ስትል ያ አለ፣ ራ አለች፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ስድስቱ ፊደሎች የማን ናቸው? የኢድጋም ፊደሎች ናቸው። ከኑነ ሳኪናና ከተንዊን በኋላ ከነዚህ ስድስት ፊደል አንዱን ካገኘን ምንድን ነው የምናደርገው? ኢድጋም ነው የምናደርገው። ሱኩን የሆነውን ፊደል ሙተሐሪኩ ላይ እናስገባዋለን፣ እንጨፈልቀዋለን ማለት ነው። طيب، سؤال: إلى كم قسم ወደ ስንት ክፍል ነው አለ። إلى كم قسم ወደ ስንት ክፍል ነው تنقسم የምትከፈለው هذه الحروف እነዚህ ፊደላቶች፣ ማለትም እነዚህ ስድስቱ ፊደላቶች ወደ ስንት ክፍል ይከፈላሉ አለ። ኢድጋም ራሱ ወደ ሁለት እንከፍለዋለን። እሱን ሊነግረን ነው አሁን። እነዚህ ስድስቱ ፊደላቶች ወደ ስንት ይከፈላሉ አለ። جواب: إلى قسمين አለ፣ ወደ ሁለት ይከፈላሉ። እነዚህ ስድስቱ ፊደላቶች ወደ ሁለት እንከፍላቸዋለን አለ። ምን ምን ተብለው? بغنة አለ። አንደኛው بغنة፣ بغنة የሚባለው ጉና ማለት ከአፍንጫችን የሚወጣ ድምጽ ነው። ኢድጋም ስናደርገው ጉናን ተጠቅመን ከአፍንጫችን ድምፅ አውጥተን ኢድጋም እናደርገዋለን። ويسمى አለ ይጠራል። ይሄ بغنة የሚለው ሌላኛው ስሙ ናቂሳ፣ ናቂስ ተብሎ ይጠራል። ማለትም ኢድጋም ናቂስም ሊባል ይችላል፣ ኢድጋም ቢጉናም ሊባል ይችላል። ሌላኛው ስሙ ነው። ሁለተኛው ደግሞ وبغير غنة ያለምንም ጉና፣ ያለምንም ከአፍንጫችን ድምፅ ሳናወጣ ኢድጋም የምናደርገው አለ። ويسمى ይሄ ደግሞ ይጠራል كاملا ኢድጋም ካሚል ተብሎ ይጠራል። ኢድጋም ካሚል ወይም ኢድጋም بغير غنة ተብሎ ይሰየማል፣ ይጠራል አለ። ስለዚህ እነማን ናቸው ኢድጋም ቢጉና ፊደላቶች እነማን ናቸው? بغير غنة እነማን ናቸው የሚለውን እንመልከት። አሁን فالياء አለ ያ፣ والواو እንደዚሁም ዋው፣ والميم ሚም፣ والنون ኑን አለ። አንዳንድ ኪታቦች ላይ አንድ ኑን ይመስለኛል የሚጥለው አለ፣ ኑን አለች። እነዚህ አራቱ ፊደላቶች ያ፣ ዋው፣ ሚምና ኑን አራቶቹ ፊደላቶች بغنة ጉና አላቸዋል። ኢድጋም ስናደርጋቸው ሙሉ ለሙሉ አንጨፈልቃቸውም፣ ከጉና ጋር ምንጨፈልቃቸዋሉ አለ። واللام والراء የተቀሩት ሁለቱ ፊደላቶች ደግሞ ላምና ራ ደግሞ بلا غنة ያለምንም ጉና ምንጨፈልቃቸዋሉ አለ። ምሳሌ ላይ ያመጣላል። بغنة እነማን ናቸው? بغير غنة ከምሳሌው ከቁርአን ጋር ምሳሌ እያመጣ ያጣቀሰልናል። አብሽሩ ብዙም እንትን እንዳትሉ። طيب አሁን ወደ ምሳሌው እንግባ። سؤال: ما أمثلة ذلك የዚህ ምሳሌው ምንድን ነው አለ። على الترتيب በቅደም ተከተለው፣ በቅደም ተከተል ሲል ኪታቡ ላይ የጠቀሰልን ከያ ጀምሮ ነው። ያ እያለ ዋው፣ ሚም፣ ኑን እያለ ይቀጥላል ማለት ነው። አሁን በቅደም ተከተል ልናየው ነው። جواب: مثال النون አለ የኑን ምሳሌ፣ የኑን ሳኪና ምሳሌ አለ። عند الياء ያ ዘንዳ፣ ማለትም ከኑነ ሳኪና በኋላ ያ የመጣበት ምሳሌው አለ። إن يقولوا አለ። طيب አሁን እችን የቁርአን አያ እንመልከት። ኢድጋም ታዕሪፋችን ምን ብለን ነበር? ስኩን የሆነ ፊደል ሐረካ ካለው ፊደል መገናኘቱ ነው ብለን ነበር። አሁን ስንመለከት إن ስንል ኑን ምን አለች? ስኩን ናት። ያ ላይ ምን አለች? ሐረካ አለ። ስለዚህ ኑኑ ማን ውስጥ እናስገባዋለን? ያ ውስጥ እናስገባዋለን ማለት ነው። ኑኑ ያ ውስጥ ስናስገባው ግን ቢጉና ነው ያለ ጉና ነው? ቢጉና ነው። ለምን? አራቶቹ ፊደላቶች ከጉና ጋር ነው የምንጨፈልቀው ብለናል። طيب ስለዚህ አሁን ስንቀራ إن يقولوا አንልም። إن يقولوا ስህተት ነው። እንዴት ነው የምንለው? ኑኑን ያ ውስጥ እናስገባዋለን። ኢ ኢ ነገር ግን ምን አለው? ጉና አለው። ካፍንጫችን ኢ ስንል ጉና አለው፣ ድምፅ አለው እንጂ ሙሉ ለሙሉ እየቁሉ አንልም። إن يقولوا إن يقولوا በዚህ መልኩ እንቀረዋለን። ኑኑን ያ ውስጥ እናስገባዋለን ማለት ነው። طيب ምን አለን? أدغمت النون አለ፣ ኑኑን አስገባነው አለ። الساكنة ስኩን የሆነችዋን ኑን አስገባናት። في الياء ያ ውስጥ አስገባናት። إن የነበረችዋን ኢ ብለን ያ ውስጥ አስገባናት አለ። ስለዚህ በዚህ መልኩ ለምሳሌዎች ከኑን በኋላ ያ ስናገኝ አሁን በቀረነው መሰረት ኑኑን ያ ውስጥ አስገብተን እንቀረዋለን ማለት ነው። የኑነ ሳኪና ካኝ ለተንዊን ደግሞ ምሳሌ እንመልከት። ومثال التنوين አለ፣ የተንዊን ምሳሌው አለ። ከተንዊን በኋላ ያ የመጣበት ማለት ነው። ምን አለ? لقوم يؤمنون። አሁን لقوم ስንል ሚም ላይ ምን አለች? ተንዊን አለ። ተንዊን አለ። ከተንዊን በኋላ ማን መጣ? ያ። ያ ደግሞ የኢድጋም ፊደል ነው ብለናል። ኢድጋም ሆኖ ደግሞ የትኛው ኢድጋም? ጉና ያለው ኢድጋም ነው ብለናል። ስለዚህ ተንዊኑ لقوم ሳይሆን የምንለው ተንዊኑን ያ ውስጥ እናስገባዋለን። لقوم لقوم يؤمنون። በዚህ ልክ አስተካክለን እንቀረዋለን። ተንዊኑ ያ ውስጥ አስገባናት፣ በጉና አድርገን ኢድጋም አድርገን እንቀረዋለን ማለት ነው። طيب፣ ሌላ ብዙ ምሳሌዎች ማምጣት ይቻላሉ። በዚህ መልኩ መቅራት እንችላለን ነው። ምን አለ? أدغم التنوين አለ። ተንዊኑ ተጨፈለቀ ወይም ገባ አለ። ተንዊኑ ገባ ማን ውስጥ? في الياء፣ ያ ውስጥ ገባ። لقوم የነበረው لقوم ብለን ያ ውስጥ አስገብተነዋል ነው። طيب፣ ከዚህ በኋላ ሸርጥ ሊነግረን ነው። ሸርጥ ሊነግረን ነው። ወደ ሸርጡ ከመግባቱ በፊት ለማስታወስ ያክል ባለፈው ትምህርታችን ላይ ምን ብለን ነበር? ኢዝሃር ላይ ማለት ነው። ለኢዝሃር ለኑነ ሳኪና በአንድም ቃል በሁለትም ቃል አለው ብለን ነበር። በአንድም ቃል ምሳሌ እናገኛለን፣ በሁለትም ቃል ምሳሌ እናገኛለን ብለን ነበር ለኑነ ሳኪና። ለተንዊን ግን በሁለት ቃል እንጂ የለውም ብለን ነበር። እዚህ ላይ ግን ለየት ያለ ህግ ነው ያለው። ويشترط አለ፣ መስፈርት ይደረጋል አለ። ويشترط መስፈርት ይደረጋል፣ أن يكون መሆኑ አለ፣ أن يكون መሆኑ المدغم ሙድገም የሚደረገው የሚገባው ፊደል ማለት ነው። አሁን ባየነው ምሳሌ إن يقولوا በሚለው የሚገባው ማን ነው? ኑን ነው። የሚገባው ፊደል መሆኑ ሸርጥ ይደረጋል። እንደዚሁ والمدغم فيه የሚገባበት ማለት ነው። ያ ኢድጋም የሚደረግበት የሚጨፈለቅበትን ፊደል መሆኑ መስፈርት ይደረጋል። አሁን ባየነው ምሳሌ ደግሞ إن يقولوا በሚለው የሚገባው ማን ነው? ኑነ ሳኪናው ነው። የሚገባበቱ ደግሞ ማን ነው? ያ ነው። እነዚህ የሚገባውና የሚገባበቱ ፊደል ሊሆኑ ሸርጥ ይደረጋል አለ። من كلمتين፣ طيب፣ በሁለት ቃል መሆናቸው መስፈርት ይደረጋል። እንደ ኢዝሃር በአንድ ቃል ላይ የሚባል ነገር ኢድጋም ላይ የለም። ኑነ ሳኪና ላይ ማለት ነው። ኑነ ሳኪና ላይ በአንድ ቃል ኢድጋም የሚባል የለም። መስፈርቱ ምንድን ነው? ለኢድጋም በሁለት ቃል መሆን አለበት። ኢድጋም የሚደረገውና የሚደረግበቱ በሁለት ቃል መሆናቸው ሸርጥ ይደረጋል፣ መስፈርት ይደረጋል። كما مثل ልክ ምሳሌ እንደተደረገው አለ። አሁን እንዳየነው ሁለቱም ምሳሌዎች إن يقولوا የምትለውም لقوم يؤمنون የምትለውም በሁለት ቃል ነው። إن የምትለዋ ለብቻው አንድ ቃል ናት። يقولوا በአንድ ቃል ሌላ ቃል ናት። لقوم አንድ ቃል ናት። يؤمنون ሌላ ቃል ናት። ሙድገምና ሙድገም ፊሁ ተለያይቶ መጥቷል፣ በሁለት ቃል ሆነዋል። ስለዚህ መስፈርቱ በዚህ ልክ መሆን አለበት። አሁን ምሳሌ እንዳየነው በሁለት ቃል መሆን አለበት አለ። طيب፣ በአንድ ቃል ላይ ከሆነ እስካለን ሊያመጣለን ነው። فإن كانا አለ፣ ከሆኑ አለ፣ ማለትም ሙድገምና ሙድገም ፊሁ ከሆኑ من كلمة በአንድ ቃል ከሆኑ من كلمة واحدة በአንድ ቃል ከሆኑ አለ፣ ኢድጋም የሚደረገውና የሚደረግበቱ በአንድ ቃል ከሆኑ يجب አለ፣ ግድ ይላል አለ፣ ግዴታ ነው። إظهاره ግልጽ ማድረጉ ግዴታ ነው። طيب፣ ሙድገምና ሙድገም ፊሁ በአንድ ቃል ከመጡ ኢድጋም የለም። ኢድጋም ሳይሆን ያለው ምንድን ነው? ኢዝሃር ማድረጉ ግዴታ ነው አለ። مثل አለ፣ ይመስል ምሳሌ አለ። ቁርአን ላይ አራት ቦታዎች ላይ ነው የምናገኘው። አራቱ ቃላቶች ናቸው፣ ሌላ ቃል የለም። በአንድ ቃል ላይ ከተንዊን በኋላ ከኑነ ሳኪና በኋላ፣ طيب عفوا፣ ከኑነ ሳኪና በኋላ የኢድጋም ፊደል የመጣበት አንደኛው ማነው? ዱንያ አለ። አሁን ዱንያ ስንል ከኑነ ሳኪና በኋላ ማን መጥቶ አለ? ዱንያ ያ መጥቶ ነበር። ያ ደግሞ የኢድጋም ፊደል ነበር። ዱያ አንለውም። ለምን? ምሳሌው ለምን እንደዛ እንዳልተደረገ ይመጣልናል። ዱንያ ኑኑን በግልጽ እናነበዋለን እንጂ ኢድጋም አናደርገውም። ቂንዋን፣ ቂንዋን ስንል ከኑነ ሳኪና በኋላ ዋው መጥቶ ነበር። ዋው ደግሞ የኢድጋም ፊደል ነበር። ቂዋን አንልም። ሲንዋን በተመሳሳይ ዋው መጥቷል ከኑነ ሳኪና በኋላ። ቡንያን አሁን ደግሞ ከኑነ ሳኪና በኋላ ያ መጥቶ ነበር፣ ግን በአንድ ቃል ሆነ። በአንድ ቃል ከሆነ ደግሞ መስፈርቱን ጥሶ መጥቷል። ለኢድጋም መስፈርቱ ምን ብለን ነበር? ሙድገምና ሙድገም ፊ ኢድጋም የሚደረገውና የሚደረግበቱ በሁለት ቃል መሆናቸው መስፈርት ይሆናል ብለን ነበር። ለምንድን ነው ኢድጋም ያላደረግነው ከተባለ خوفا አለ፣ ተፈርቶ ነው አለ። من الالتباس፣ ኢልቲባስ መሆኑ መቀላቀል መመሳሰልን ተፈርቶ ነው አለ።
بالمضاعف ከሙዳዓፍ ጋር፣ ሙዳዓፍ ከሚባለው ኢድጋም ጋር መመሳሰልን ተፈርቶ ነው። ሙዳዓፍ የሚባል አለ። እሱ ከሱ ጋር ሙዳዓፍ ላይ ዱያ ካልነው ሙዳዓፍ ነው የሚሆነው። ሙዳዓፍ የሚባል የራሱ የሆነን ትምህርት አለ። ሰፋፊ በሆኑ ሰርፍ ላይ ምናምን እናገኛቸዋለን። ከሙዳዓፍ ከሚባለው ኢድጋም ጋር መመሳሰልን ተፈርቶ ይህኛው ምን አደረግነው? ኢዝሃር አደረግነው። ኑኑን ኢዝሃር አደረግነው። ከሙዳዓፍ ኢድጋም ጋር መመሳሰልን። ሙዳዓፍ የሚባለው ለምሳሌ መደ ስንል ይህ ሙዳዓፍ አለው፣ መነባበር ማለት ነው። ዱያም ካለን አሁን ዱንያ ይሁን ይሄ እንትኑ ያዋ ተደግማ ይሁን አይታወቅም። አሁን ዱያ ካልነው ማለት ነው። ቂዋን ካልነው ዋው ተደግሞ ነው ወይስ እዛ ውስጥ ኑን አለ የሚለውን ነገር፣ አስሉ የቱ ነው የሚለውን ነገር ኢልቲባስ ስላለው ተፈርቶ ለመለየት፣ ሙዳዓፍ የሚለውና ይህኛውን ኢድጋም ለመለየት ተብሎ ኢዝሃር አደረግነው አለ። خوفا ተፈርቶ ኢልቲባስ መመሳሰልን ተፈርቶ ነው። بالمضاعف ሙዳዓፍ ከሚባለው ኢድጋም ጋር። طيب፣ ስለዚህ ይሄን መስፈርት በደንብ አድርገን መያዝ አለብን። አሁን ለአንድ ምሳሌ አይተናል፣ ለያ ምሳሌ አይተናል። ومثال الميم ሚም የመጣበት፣ ከኑን ሳኪና በኋላ ሚም የመጣበት። አሁን የምናያቸው ኢድጋም ቢጉናዎቹ ናቸው። ጉና ያላቸው ኢድጋሞቹ ነው። من ملجإ፣ من ملجإ ኑኑ ማን ውስጥ እናስገባዋለን? ሚም ውስጥ እናስገባዋለን። من ملجإ። والتنوين የተንዊን ምሳሌው ደግሞ አለ። طيب፣ የተንዊን ምሳሌው ደግሞ هدى من ربهم هدى። አሁን እዚህ ጋር የምንመለከተው هدى ስንል ተንዊን አለ። ከተንዊን በኋላ ማን መጣ? ሚም መጣ። هدى هدى من ربهم፣ ربهم የምትለው አይደለችም። من ربهم ሌላ ናት እሷ። እኛ የምንፈልገው ምሳሌ የቱ ነው? هدى የምትለዋ ላይ ነው። طيب፣ ስለዚህ ለሚም ጨርሰናል። ከኑን ሳኪና በኋላ ሚም ሲመጣ ከጉና ጋር ነው ኢድጋም የምናደርገው ማለት ነው። ومثال النون የኑን ሳኪና ምሳሌ في الواو ዋው ጋር፣ ከኑን ሳኪና በኋላ ዋው የመጣበት ደግሞ من ورائهم፣ من ورائهم። አሁን እዚህ ጋር ብዙ ሰዎች ይሳሳታሉ። من ورائهم ይላሉ። من ورائهم ስህተት ነው። ኑኑን ዋው ውስጥ እናስገባዋለን። ስለዚህ እንዴት ነው የሚሆነው? ሚው ሚው አየህ፣ ወደ ዋው ነው የምንሄደው። ኑኑ ዋው ውስጥ እናስገባዋለን፣ ግን ስናስገባው ጉና አለው ነው። من ورائهم። والتنوين የተንዊን ምሳሌው ደግሞ هدى ورحمة። هدى ስንል ተንዊን አለ። ከተንዊን በኋላ ዋው መጥተዋል። ስለዚህ ተንዊኗን ዋው ውስጥ ስናስገባት እንዴት ይሆናል? هدى هدى ورحمة። በዚህ መልኩ እናስተካክለዋለን። በዚህ መልኩ እንቀረዋለን ማለት ነው። طيب፣ ለተንዊን እንግዲህ ለኢድጋም ምን ብለናል? በአንድ ቃል ላይ ለኑን ሳኪና የሚባል የለውም። ይሄ በአንድ ቃል ላይ ከመጣ ኢዝሃር መሆኑ ግዴታ ነው ብለናል። ይህን ህግ እንዳንረሳ። ومثال النون የኑን ሳኪና ምሳሌ في النون ከኑን ጋር፣ ከኑን ሳኪና በኋላ ኑን የመጣበት ማለት ነው። إن نقول፣ إن نقول አንልም። ኑኑን አንደኛው ኑን ላይ እናስገባውና إن نقول ብለን እናስተካክለዋለን። والتنوين የተንዊን ምሳሌው ደግሞ حطة نغفر። አሁን حطة ስንል ታ ላይ ተንዊን አለ። ከተንዊን በኋላ ማን መጣች? ኑን መጣ። ኑን ደግሞ አሁን ባየነው መሰረት የማን ፊደል ናት? የኢድጋም ፊደል ናት። ስለዚህ حطة حطة نغفر። طيب፣ وهذا كله እነዚህ ሁላቸው ማለት አሁን ያየናቸው አራቱ ምሳሌዎች إدغام بغنة ጉና ያለው ኢድጋም ነው አለ። ከጉና ጋር ነው እንጂ ሙሉ ለሙሉ አልጨፈለቅነውም። የተወሰነ ጉና ነገር አለ ማለት ነው። ናቂስ ነው። አሁን ደግሞ ያለ ጉና የሚጨፈለቁት ሁለቱ ፊደላቶቹ ምሳሌ ሊያመጣለን ነው። ومثاله ምሳሌው አለ بلا غنة ያለምንም ጉና ሙሉ ለሙሉ የሚጨፈለቁት ምሳሌው ደግሞ وهو አለ እሱ إدغام النون الساكنة ኑነ ሳኪናን መጨፍለቅ ነው። أو ወይም تنوين ተንዊኑን መጨፍለቅ ነው፣ ማስገባት ነው። في اللام والراء ላምና ራ ዘንድ አለ። ከኑነ ሳኪና ከተንዊን በኋላ ላም ከመጣ ሙሉ ለሙሉ እንጨፈልቀው ወይም ራ ከመጣ ሙሉ ለሙሉ እንጨፈልቀዋለን ነው። فمثال النون የኑን ምሳሌው አለ في اللام ከላም ጋር ማለት ነው። ከኑን ሳኪና በኋላ ላም የመጣበት يبين لنا። አሁን يبين ስንል ኑን አለች። ከኑነ ሳኪና በኋላ ማን መጣች? ላም መጣ። ላም ደግሞ ኢድጋም ሆኖ بلا غنة ያለምንም ጉና ነው። يبين لنا አንልም። ኑኑን ምንም ከጨዋታ ውጭ ነው፣ አናነበውም። ቀጥታ ወደ ማን ነው የምንሄደው? ወደ ላም። يبين لنا يبين يبين لنا ሙሉ ለሙሉ ጨፍልቀን ኢድጋም ካሚል አድርገን እናልፈዋለን ነው።
والتنوين የተንዊን ምሳሌው ደግሞ ከተንዊን በኋላ ላም የመጣበት هدى لل እንጂ هدً لل አንልም። ሙሉ ለሙሉ ተንዊኑን ጨፍልቀን ላም ውስጥ እናስገባዋለን። هدى للمتقين። ومثال النون የኑን ሳኪና ምሳሌ في الراء ራ ዘንዳ ከኑን ሳኪና በኋላ ራ የመጣበት من ربهم። አሁን ኑን ከኑን በኋላ ማን መጣ? ራ መጣች። من ربهم ብዙ ሰው አሁን من ربهم ብሎ ይቀራል። ስህተት ነው። من ربهم አድረገው ማለት ኢዝሃር እያደረገው ነው፣ ስህተት ነው ማለት ነው። ስለዚህ ሙሉ ለሙሉ ኑኑን ጨፍልቀን ማን ዘንድ እንሄዳለን? ራ ዘንዳ من ربهم። والتنوين የተንዊን ምሳሌው ደግሞ غفور رحيم፣ غفور رحيم አንልም። ራ የኢድጋም ፊደል ስለሆነች غفور رحيم፣ غفور رحيم ብለን እናስተካክሏለን። ሌሎች ምሳሌዎች ራሳችን እየፈለግን እውቀቱን ማዳበር እንችላለን። وقس على ذلك ይላል። ያው ለተወሰነ ለናሙና ያክል ይህ ምሳሌ ካቀረብኩኝ አንተ ደግሞ በራስህ ቀይሰህ ሂድ። وقس ቀይሰህ ሂድ على በዚህ ላይ የቀየስክ ሌሎች ምሳሌዎች ማምጣት ይቻላል ማለት ነው። የዛሬው ትምህርታችን እዚህ ጋር እናቆመዋለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።